በስራ ስነ ምግባር ላይ የምናደርገው ውይይት ቀጥሏል። ሁለተኛው እንግዳችን አቶ አሳየህን ተከስተ አብሮን አለ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
በመቅዲሾ ላይ የምንጋብዛቸውን እንግዶች ራሳቸውን እንዲያስተዋውቁ እንጋብዛለን እና እስቲ ስለ ራስህ ንገረኝ።
አጠር አድርጌ።
አጠር አድርገህ።
እሺ፣ አሳየኝ ተከስተ ነው የምባለው አንቺ እንዳልሽው እና የተወለድኩት እዚሁ አዲስ አበባ ነው። በሙያ የጤና ባለሙያ ነኝ። በማህበረሰብ ጤና የሁለተኛ ዲግሪ አለኝ። በአብዛኛው ጊዜን ያሳለፍኩትኝ አጭር ጊዜም ቢሆን በበጎ አድራጎት ድርጅቶች ውስጥ በመስራት ላይ ነው የምገኘው።
አግብተሃል? ወልደሃል?
ሁለት ልጆች አሉኝ።
Okay.
አንድ የ3 ዓመት አካባቢ ልጅ እና አንድ ደግሞ የ6 ወር ልጅ አለኝ።
Okay። ስላንተ ፕሮዲሰር አንዳንድ መረጃዎችን በሚያሰባስብበት ጊዜ ያገኘኋቸው የተወሰኑ በጣም የሳቡኝ point ኦች አሉ እና እነሱን እስቲ ልንገርህና ስራ ካላለቀ ከቢሮ አትወጣም ተብሏል። ችግሮችን ለመፍታት ብዙ ርቀት ትሄዳለህ። ወደ ስራ መስክ ስትሄድ direct የሚመለከታቸውን ሰዎች ሄደህ ማነጋገር እና ችግሮችን ትፈታለህ። በባልደረቦች በኩል ደግሞ በታታሪ ሰራተኝነት ነው የምትታወቀው። ፕሮዲሰር እንደነገረኝ ሰራተኞች ጓደኞችህን ነው የጠቆሙት ስላንተና እነዚህ ነገሮች ነው የሰማነው። ለዚህም ነው በጣም interested ሆነን ዛሬ ልናናግር የፈቀድነው እና እስቲ እንዴት ነው ይህንን የስራ ስነ ምግባር ከየት አገኘኸው አንተ?
አመሰግናለሁ። አብዛኛው ያነሳሽው ነገር ያው እንደየሰው አረዳድ የተለያየ ቢሆንም ያው በአብዛኛው ሊገልጸኝ የሚችል ነው። ስራ እንዳልሽው በአብዛኛው ግዴታ ነው ከሚል አንጻር ሳይሆን የሚያስደስት ነገር ነው። በራሱ የምትሰሪው ስራ የምትወጂው ነገር እስከሆነ ድረስ በራሱ መዝናኛ ነው፣ በራሱ የሚያስደስት ነገር ነው እና ውጤታማ እስኪሆን ድረስ ተግቶ መግፋት፣ እስከ ጥግ ድረስ መሄድ ወዘተ የሚሉት ነገሮች እንደ principle የሚይዛቸው ነገሮች ናቸው እና እንግዲህ በአብዛኛው የሚዳብረው የሚመስለኝ ከልጅነት ይመስለኛል። ከልጅነት ጀምሮ ምን አይነት ነገሮችን ነው ማድረግ የምትፈልጊው ወዘተ በሚለው እና እኔ personally ከልጅነት ጀምሮ የማልፈልጋቸውን ነገሮች ተገድጄም ቢሆን አላደርግም። ስለዚህ የምወዳቸው ነገሮች ነው በአብዛኛው involve የማደርገው እና አንድ step በሄድኩ ቁጥር የሚያስደስት ነገር አገኛለሁ። ስለዚህ further መግፋት፣ ወደፊት መሄድ፣ ወደፊት መሄድ በሚለው አይነት እንድቀረጽ ያደረገኝ ይመስለኛል።
ብዙን ጊዜ አሁን ሰዎች ምናልባት ምንድን ነው ሰው የተሰጠውን የስራ ድርሻ ከሰራ መስራት ግዴታው ነው ሊሉ ይችላሉ። አሁን በምንነጋገርበት ርዕስ ላይ ግን አሁን አሁን ላይ፣ በፊት በፊት እንደዛ ነበር። አሁን አሁን ላይ ግን ከስራህ ለስራህ ስነ ምግባር ከመገዛት ይልቅ ስራውን በማግኘት ለምታገኘው ጥቅም መገዛት ላይ ደርሰናል እና ብዙ ሚዲያዎችም ይህንን ነገር criticize ያደርጋሉ። እንዳንተ አይነት እና አሁን ደግሞ ከአንተ በፊትም የነበሩት ዶክተር እንደነገሩን ባላቸው ገቢ መጠን ካላቸው የስራ ድርሻ በተጨማሪ እየገፉ የሚሄዱትን ሰዎች ደግሞ የበለጠ ለማበረታታት ነው እኛም ይሄንን እንትን ያልነው። እና ለምሳሌ አንተ ይሄን በምታደርግበት ጊዜ የገቢ ጉዳይ አያሳስብህም? ስራህን 8 ሰዓት ይሆናል መስራት ያለብህ። አንተ 10 ሰዓት 12 ሰዓት በምትሰራበት ሰዓት ላይ ሌላ ቦታ ተቀጥረህ መስራት ትችል ነበር። በዛ ሰዓት እዛ ቦታ ነው የምታጠፋው እና ከ extra አገኛለሁ ብለህ የምታስበው የገቢ ነገር እንዴት ነው አንተ ጋር?
ያው ዞሮ ዞሮ ልክ እንደ ማንኛውም ሰው ገንዘብ እፈልጋለሁ፣ ገንዘብ ማግኘት አለብኝ። እንዳልኩሽ ኃላፊነት ስላለብኝ ምናምን ብቻ አይደለም። እንደ ግለሰብም እንደው እንደ አንድም ሰው ሆነሽ ብታስቢው ማግኘት ያለብሽን ማግኘት አለብሽ። ግን ስራ ሰርተሽ ነው ዞሮ ዞሮ የምታገኘው። ስራው ደግሞ ውጤታማ ሳይሆን አንዳንድ ጊዜ የምታገኘውም ገንዘብ ምንድን ነው የሚባለው፣ ያቅራል ነው የሚባለው። ብትበይው ራሱ አይስማማም ለሰውነትሽ እና
ልክ ነው።
ስራው ደግሞ በአብዛኛው ማለት ይቻላል በእኛ የስራ መስክ፣ በጤናው መስክ፣ በማህበረሰብ ልማት መስክ ያሉ ስራዎች አንድ ሰውም አንድ ድርጅትም በፍጹም አይፈታቸው። ስለዚህ እንደ ቡድን ነው የምንሰራው። የግድ ነው የቡድን ስራ በጋራ አንድ ሰው የራሱን ጥሩ ስራ ቢሰራ እስከ መጨረሻው ድረስ ሄዶ ብቻውን ውጤት የፈለገ ቢሆን አያመጣም። ሌሎችንም በዛ ውስጥ መሳብ መቻል አለበት፣ ማገዝ መቻል አለበት፣ መታገዝም እንደዚሁ ይገባዋል። ያው አለቀለት በቃ የሚባል ጥራት ያለው ስራ መስራት በአብዛኛው አንጻራዊ ነው እንጂ ይቻላል፣ በአብዛኛው ይቻላል። ግን በንጽጽር ጥሩ ነው ተብሎ የተሰራን ስራ አንድ step ደግሞ የበለጠ ከፍ ማድረግ ካለበት አንድ ሰው የሌላን ሰው አስተያየት መቀበል ሊኖርበት ወይም የሌላ ሰው እጅም እንደዚህ ሊገባበት ይችላል። ስለዚህ አብዛኛውን ጊዜ ሌሎችን ከራሳችን አካባቢ ያሉ ሰዎችንም በላይ ለመርዳት ወይም ለመደገፍ እና በስተመጨረሻም የተደማመረ ውጤቱ የሁላችንም ያው እንደ ቡድን ያስቀመጥነውን ግብ ለማሳካት የሚያስችል መሆን አለበት ብዬ አምናለሁ። ያ ሳይሳካ የራሳችን አንድ ግብ ተራምዳ አንድ ውጤት ላይ ብትደርስ እንኳን መጨረሻ ላይ ትልቁን ግብ ስላላመጣ ጥሎ መሄድ በአብዛኛው ትንሽ አጠያያቂ ነው የሚሆነው። እና በእኔ በኩል እነኛን ነገሮች ስለማስብ ነው ብዙ ጊዜ ከፍ ያለውን የምሰራበት አካባቢ የተቀመጠውን ግብ፣ እኔም ደግሞ እንደ ግለሰብ ግብ አለኝ። ያው ቢሮ ውስጥ እንዳልኩሽ ገንዘብ ማግኘት አለብኝ፣ በሙያዬ ማደግ አለብኝ። ስለዚህ የሚያስተምረኝን ስራ እሰራለሁ። ለመማር ደግሞ የተለመደውን ብቻ መስራት አያዋጣም። ስለዚህ ከሌሎች ጋር ትንሽ ቀረብ ብሎ መመካከር፣ መነጋገር፣ አዳዲስ ነገሮችን ለመሞከር መዘጋጀት ያስፈልጋል። እነኛ ሁሉ ደግሞ 8 ሰዓት አይበቃቸውም፣ ያው የታወቀ ነው። በሌላ መልኩ ደግሞ እንደ ማንኛውም ሰው ከ8 ሰዓት በፊትም መውጣበት ጊዜ ይኖራል። ምክንያቱም comfortably በሌሎች ቀናቶች ገፋ አድርጌ የሰራሁትን ለማካካስም emergency አስቸኳይ ነገሮች ወዘተ ቢኖሩ ልወጣበት የምችለው ጊዜ አለ። እንደ እስረኛ አይደለሁም። Like በ2 ሰዓት እና በ11 ሰዓት መካከል። ስለዚህ ብዙ ከባድ ነገር አይደለም።
ሌላው ስላንተ ስናጠና ያገኘናቸው ነገር ምንድን ነው? አንድ መስሪያ ቤት ውስጥ ተቀጥረህ በምትሰራበት ጊዜ ለተሰጠህ ስራ ሳይሆን ለድርጅቱ ወይንም ደግሞ ለፕሮጀክቱ እድገት እንደምትሰራ ነው የተነገረን ማለት ነው። በዚህ በጣም ትልቅ ነገር ነው እና እንዴት ነው እሱንስ ወደፊት ነው የምታስበው? Vision አድርገህ ነው የምትሰራው እና እንዴት ነው፣ ከየት ነው የሚመጣው ያ motivation? ምክንያቱም ለምሳሌ ይሄን ያልኩህ ብዙን ጊዜ አንዳንዴ motivated ለመሆን የሆነ ነገር ያስፈልገዋል ይባላል።
ያ
የሰው ልጅ ከ background የሚመጣ ነገር አለ እና ያንተ motivation ምንድን ነው ያንን further ለመውሰድ?
ትክክል ነሽ። Partly ምንድነው maybe ከልጅነት ጀምሮ ሊሆን ይችላል። Necessarily ጥቅምን እያየሁ አልሰራም። ትልቁ ጥቅም እኔ ውስጤ ያሉ ነገሮች ናቸው። Like አሀ እዚች ነገር ላይ ለውጥ እንዲመጣ አስተዋጽኦ ማድረግ እችላለሁኝ። Basically አልችልም የምለው ነገር የለም እኔ እና ስለምችል ብዬ ስለማስብ የሚመለከተኝ የማይመለከተኝ የምለው ነገር የለም። በእነኛ ነገሮች ውስጥ ስሳተፍ ነው የቆየሁትኝ ከበፊትም ጀምሮ። እና ወደ ስራው ዓለም ስመጣ በአብዛኛው የሚዘጋጅልሽ እንደ ቅድሙ የራስሽ የስራ ምንድነው ዝርዝሮች ወዘተ ይኖራሉ። ነገር ግን የስራ ዝርዝሩ ራሱ ያስፈለገው የሆነ ቅድም እንዳልሽው ፕሮጀክቱ ወይም የተቀረጸው ፕሮግራም መርሃ ግብር ግብ አለው ያስቀመጠው እንጂ እኔን ለመቅጠር ተብሎ አይደለም ስራው የወጣው። ስለዚህ ወደዛ ግብ ለመሄድ የሚያስፈልጉትን ነገሮች naturally ይጠይቀኛል። ያው አእምሮዬም ራሱም ስትሰሪው አይገፋም። አንቺ የሆነ ነገር ጨርሰሽ ሊሆን ይችላል። Somebody ይዞት ካልቀጠለ ያንን ወደ ግብ አይሄድም። ስለዚህ ሲንጠለጠል ይታያል። እንደዛ እንዳይሆን የግዴን በእነኛ ልምዶች ትልቁ ግብ ይበልጣል እዚች ጋር achieve ከምናደርጋት አነስተኛ አነስተኛ ግቦች በሚል የራሳችንን በመስራት፣ ግን እንዳልሽው በተወሰነ መልኩ ያው እንግዲህ ነገሩኝ እንደምትይው የተጋነነም ባይሆን የምሞክረው ያንን ግብ ለማሳካት ነው። መለወጥ ያለበት ነገር መለወጥ አለበት ብዬ ስለማምን።
አንዴ ያዝልኝ ሰልጥና ከማስታወቂያ በኋላ ተመልሰን እንመጣለን።
እሺ።
ወደ ማስታወቂያ ከመሄዳችን በፊት ስለ ብርታት እያወራኸኝ ነበርና እስቲ ጨርስልኝ ስለ
እንግዲህ እንደ ማንኛውም ወጣት የተለያየ ሰው የተለያየ የሚያነቃቃው የሚያነሳሳው ነገር እንዳለና የኔን የተወሰነ እየተናገርኩኝ ነበረ። ዞሮ ዞሮ በአብዛኛው የምናልመው ነገር ትንሽ ከፍ ያለ ሲሆን አንድ step የበለጠ እንድንተጋ የሚያደርግ ነገር ይኖረዋል እና ከዛ አንጻር በአብዛኛው በእኔ በኩል ያለው በማንኛውም ስራ ውስጥ ሆኜ ቀጣዩ ግብ ነው ሁልጊዜ የሚያሳስበኝ። እዚች ጋር ያስቀመጥናት አጭር ነገር ወዘተ አይደለም። በተለይ እንደዚህ በበጎ አድራጎት ስራዎች ላይ አጠር ያሉ ጊዜዎች ናቸው ስራዎች የሚሰሩት እና ግባችንም በዛው ልክ የታጠረ ይሆናል። መጨረሻ ላይ ካሰብነው ነገርም አንዳንዴ የተለየ impact ወይም ምንድን ነው ጎጂ የሆነ ተጽዕኖ ሊያሳድሩ ይችላሉ የምንሰራቸው ማንኛውም ስራዎች። እና እነኛን ተጽዕኖዎችም ራቅ አድርጎ ከታሰበ በተወሰነ መልኩ ከተለመደው አካሄድ ወጣ ብሎ ለመስራት፣ ሌሎችንም ለማትጋት፣ ራስም ለመትጋት መነሻ ይሆናል ብዬ አስባለሁ።
እዚህ ጋር ተጽዕኖ ስትለኝ ነበር፣ እኔም ጠይቀሃለሁ ብዬ ያሰብኩት ነገር ነውና አንዳንዴ እንደዚህ ጥሩ ሆነህ ወይ ደግሞ ለስራ ስነ ምግባር ኖሮ እየሰራህ ባለበት ጊዜ አካባቢዎች ደግሞ ተጽዕኖ የሚፈጠርበት ሁኔታ አለ። ቅድም ያልኩህ አሁን ለምሳሌ የገቢ ሁኔታ ተጽዕኖ ሊፈጠር ይችላል። አንዳንዴ ለማን ነው የምትሰራው፣ ምስጋና ከሌለው ትባላለህ። እነዛን አንተ ደርሰውብህ ያውቃሉ ወይ? ከደረሱስ እንዴት ተወጣሃቸው?
እንግዲህ እንደ የስራ አካባቢው የተለየ ሊሆን ይችላል። ግን ዞሮ ዞሮ በበጎም በጎጂም መልኩ ተጽዕኖ የሚፈጥሩ፣ ማንኛውም ሰው ጋር ግንኙነት ስናደርግ በበጎ ጎኑ ለስራችን የሚጠቅም ነገር፣ ለግለሰባዊ እድገታችንም እንደዚሁ የሚጠቅም ነገር የሚሰጡን ሰዎች እንዳሉ ሁሉ ጎጂ ነገር የሚያመጡ ወይም ይሄ ታስቦ ለመጉዳት በሚል ሳይሆን በስራ ሂደት ውስጥ ለምሳሌ የሚያበሳጭ ነገር ያጋጥማል። ምንም ይሄ ያለ ነገር ነው። ከሰው ጋር ሲኖር የግድ የሚኖር ነገር ነው። ወይም ደግሞ ጠቃሚ መስሏቸው ጎጂ ነገር እንደዚሁ ሊያመጡ ይችላሉ እና ያንን ትንሽ አመዛዝኖ መቀበል የየሰው እንግዲህ ብርታት የሚወስነው ነገር ነው። ግን እንደ ማንኛውም ሰው በተወሰነ መልኩ influence እንደረጋለን በውሳኔያችን፣ በምንተገብራቸው ስራዎች ሁሉ በጎ ተጽዕኖችን ለመቀበል ያው ዝግጁ መሆን የሚያስፈልግ ይመስለኛል። ጎጂ የሆኑትን ደግሞ በተገነዘብነው ልክ no ለማለት በቂ ድፍረት ሊኖረን ይገባል። በአብዛኛው እኔ በተለይ ከግለሰባዊ እድገት ጋር፣ ከባህሪ ጋር ወዘተ የተያያዘ በአብዛኛው እንደዚህ አይነት ተጽዕኖችን በቀላሉ አልቀበልም። በአብዛኛውም ተደርገውብኝ አያውቁም።
Confidence ይመስለኛል። እኔ ማለት ያው በስራ ስለምትተማመን ውስጥህ ያ confidence እያደገ እያደገ የሚመጣ ይመስለኛል እና የትም ብትሄድ ቅድም እንዳልከው ለጥቅም አይደለም የምትሰራው፣ ለስራ ስለሆነ ተገዢ ሆነ የምትሰራው ተጽዕኖ ላለመቀበል I think አይመስልም?
ትክክል። እኔም የማምንበት ነገር ነው። በራስሽ መተማመን እንግዲህ በራስ ስል በምትሰሪው ስራ ነው። የምትሰሪው ስራ ደግሞ አንዳንዴ ጥሩ ነው። ባለሙያም ሆነሽ መሳሳት ይኖራል። እንደ ግለሰብ ያንን ስህተት ለመቀበል ፈቃደኛ መሆን አለብሽ። ብዙም የሚያስደነግጥ ነገር አይደለም። የህይወትና የሞት ጉዳይ ምናምን ይመስለናል ብዙዎቻችን። ግን እነኛ ስህተቶች ሲኖሩ ብዙም ሳትደናገጭ የምትቀበይ ከሆነ no መባልን አትፈሪም አንቺም። ስለዚህ ሰዎችን no ስትይ በትክክለኛው መልኩ idea ቸውን የምታከብሪው የምትቀበዩ ይኖራል። ወይም ደግሞ አክብረሽ እንደዛው አይ ይሄ የሚያስኬድ ነገር አይመስለኝም ለማለት ድፍረቱ የግድ ያስፈልጋል። በምትሰሪው ስራ ላይም እንደዚሁ መተማመን ያስፈልጋል። To the best of your knowledge ነው እንግዲህ የሚሰራው ማንኛውም ስራ በእውቀትሽና በችሎታሽ ልክ ነው። ከዛ በላይ ሌሎች ሰዎች demand ያደርጋሉ which is really good። በጣም ለአንቺ እድገት ሰዎች ከምትችይው በላይ demand ካደረጉ ሰየው። ለጊዜው ግን ለካ እዛ ጋር አልደረስኩም ብለሽ ልትደናገጭ ትችላለሽ እንደ ሰው። ግን ወደዛኛው ደረጃ ደግሞ ለማደግ further ማንበብ ሊሆን ይችላል፣ ሰዎች ማማከር ሊሆን ይችላል፣ ወይም መፍጠርም አንዳንድ ጊዜ ለመፍጠርም የሚፈቅድ አካባቢ ካለ አዳዲስ ነገሮችን ትሞክሪያለሽ እና እነኛ ነገሮች ሁሉ return አላቸው። እኔ አልስማማም፣ አትመሰገንም፣ እንደዚህ እንደዚህ ነው። የመጀመሪያው ምስጋና ከውስጥ ነው የሚመጣው እና እኔ ካሳመነኝ ሌላ ሰው ባያሳምነውም እንግዲህ ጊዜውን ጠብቆ ይረዳው ይሆናል ብዬ ነው መጀመሪያ የምነሳው። እስኪያሳምነው ድረስ ቁጭ ብዬ አልቀመጥም። እኔ መራመድ ያለብኝን ያህል መራመድ ይኖርብኛል እና basically በራስ መተማመን partly የሚያደርገው አስተዋጽኦ አለ። በምንሰራው ነገርም ላይ ያለን ግንዛቤ እንደዚሁ የራሱ እንትን አለው።
በጣም ትክክል። እስቲ አሁን ወደ ማህበራዊ ህይወት ልግባና ለምሳሌ አሁን ስራህ ላይ more focus አድርገህ ትሰራለህ። እድር ባልትና የሚባል አለ፣ ሰርግ አለ፣ ብዙ ነገር አለ እና እነዛ በሚያጋጥሙ ጊዜ እንዴት ነው የምትወጣው? ለምሳሌ የሆነ ፕሮጀክት ይኖርብሃል፣ ካልጨረስክ መነቃነቅ አትፈልግም። ቅድም እንዳልከው ከውስጥ ጋር ነው፣ እዚህ ጋር ደግሞ ማህበራዊ ህይወት አለ። እንዴት ነው እነሱን handle የምታደርጋቸው?
ያ በተለይ እኔ ባለኝ በጣም አጭር የስራ ጊዜ ውስጥ በጣም አስቸጋሪ የሚባለው ክፍል እሱ ይመስለኛል። በተለይ አሁን ልጆች፣ ሚስት ማግባት፣ ሌሎችም ኃላፊነቶች ሲመጡ አዎ
ወደ እሱም ገባልሃለሁ። ይሄኛውን ሊያዘ ብዬ ነው መጀመሪያ።
ከባድ ነው የሚሆነው ሰዎች ምክንያቱም የራሳቸው ደግሞ need አላቸው። ወላጆችሽ የራሳቸው ፍላጎት አላቸው። ጓደኞችሽ የራሳቸው ፍላጎት አላቸው። ለእነሱ ሁሉ የተወሰነ ጊዜ መመደብ ያስፈልጋል። እንግዲህ በ theory፣ በተግባር ስንመጣ ምንም ጥያቄ የለውም፣ የተሰጠን ሰዓት የሆነ ውስን ስለሆነ ደምረን መለጠጥ 24 ሰዓት ተኩል ማድረግ አንችልም። እስከምንችለው ድረስ እንገፋለን። እያመሸን መስራት ይኖርብን ይሆናል፣ ስራችንን ማለት ነው። ቀድመን ግን በጣም የሚያስገድዱ የማህበራዊ commitment ኦች እንደዚህ ካሉ እነሱ ላይ ለመገኘት በተቻለ መጠን እሞክራለሁ። በአብዛኛው ግን በፕሮግራም እንደዚህ አርቄ አቅጄ በዚህ ሰዓት እሄዳለሁ ምናምን በሚለው ላይ በጣም ደካማ ነኝ። ማሻሻል አለብኝ ብዬ አምናለሁ እነሱ ሁኔታዎች ላይ። ግን በአብዛኛው መገኘት ባለብኝ ቦታ ላይ በተለይ ወሳኝ ናቸው ብዬ እኔ የማምንባቸው፣ አንዳንድ ጊዜ ሰዎች ያምኑበትና አንቺ ደግሞ አይ ብዙም importance የለውም ብቀርም አይጎዳውም ወዘተ የምለው ከሆነ ምንም እቅዴ ውስጥ ላላስገባቸው እችላለሁ።
ልክ ነህ። አንዳንዴ በተለይ በእኛ በኢትዮጵያኖች የአኗኗር ዘይቤ ውስጥ ይከብዳል። ማህበራዊ ህይወት ላይ እንደዚህ ስራህ ላይ ስትሆን ትገለላለህ፣ የምትገለልበት ሁኔታ አለ ከማህበራዊ ህይወት። እና ግን አሁን ትልቁ አሁን የምጠይቅህ የቤተሰብ ጉዳይ ነው። አግብተሃል፣ የሁለት ልጆች አባት ነህ። ከእነሱ ጋር ያለህ ነገር እንዴት ነው? ምንም መቼም ምንም መሀል ጎበዝ ሰራተኛ ብትሆንም እንደ ሴት እኔ feel አደርገዋለሁ። ባል አጠገብህ ሲኖር የሚሰማ ስሜት ደስ ይላል። እና ባለቤትህ እንዴት ነው? ምን ይሰማታል በዚህ ጉዳይ ላይ? ልጆች ጋስ እንደ አባት ፍቅር የመስጠት ሁኔታ ላይ?
ያ እንግዲህ ያው ሁሉም ነገር ከሰው ሰው ይለያል። ስታንዳርድ ወጥቶ አባት ከልጁ ጋር ይሄን ያህል ሰዓት ያሳልፍ የሚል መመሪያ ሊኖር አይችልም። ግን በየራሳችን ቤት ልክ እንደየልጆቻችን ፍላጎት ወዘተ የምንችለውን ያህል ማድረግ ነው። ወይ የመጀመሪያው ነገር ያ ነው። የምንችለውን ያህል ነገር ለመስጠት ዝግጁ ነን ወይ ወዘተ የሚለው ይመስለኛል። በእኔ በኩል በቤት አካባቢ በተለይ እኔ በጣም ረጅም ጊዜ አልሆነኝም ካገባሁ፣ 4 ዓመት ምናምን ቢሆን ነው፣ እና በዛ ጊዜ ውስጥ ያው የማያቸው ለውጦች አሉ። ምክንያቱም ቤተሰቡም ራሱ በእኔ የስራ ሁኔታ ተጽዕኖ እንደሚያርፍበት ሁሉ ስራዬም ላይ እንደዚሁ ተጽዕኖ ማሳረፍ ይችላል። Priority ው ደግሞ ምንም ነገር ቢሆን ቅድሚያ የሚሰጠው ለሰው ልጅ ነው። የምንሰራው ስራም እንደዚሁ importance አለው፣ ሰዎችን impact የሚያደርግ ነው እና በቤታችን ውስጥ እንዳልሽው የተወሰነ ፍቅር መስጠት፣ ጊዜ መስጠት ወዘተ የምንችልበትን ጊዜ አስባለሁ ለማድረግ፣ በምችለውም አቅም እንደዛ ነው የማደርገው። ከመጀመሪያው አካባቢ ሳይ ግን evolve አድርጓል፣ ለውጥ አያለሁኝ። መጀመሪያ አካባቢ ለምሳሌ መግባባትም መጨቃጨቅ ሁሉ አለ። እንዴት ሆኖ እንደዚህ ያህል ጊዜ ስራ ላይ ታመሻለህ? ወይም ደግሞ ቅዳሜና እሑድ እንዴት ይሰራል? ቢሮ ዝግ እንደሆነ አውቃለሁኝ። እንደገና ደግሞ ቢሮም ባትሄድ ቤት ውስጥ እንዴት አድርገህ እንደገና እዚህ ቁጭ ብለህ ስራህን እዚህ ትሰራለህ ወዘተ የሚል ጥያቄዎች ይነሱ ነበር። ከጊዜ ብዛት ግን እንደ ቤተሰብ እንግዲህ ግብም አንድ የግድ ሊኖረን ይገባል። አብሮ ለመኖር፣ ልጆቻችን ውጤታማ ለማድረግ፣ ራሳችንን የምንፈልገው ነገር ላይ ለመድረስ መደጋገፍ ግዴታ ነው። ስለዚህ ከመጀመሪያ አካባቢ በብዙ ሳታውቂው ስራውን ስትገቢበት እንዳለው አትሆኝም። ስለዚህ በዛ በኩል አሁን ያለኝ እኔ ተቀባይነት፣ ከባለቤቴ ጋር ያለን ስምምነት ወዘተ በአብዛኛው አሁን መስመር እየያዘ፣ በአብዛኛው እንደውም ተመሳሳይ ነገር፣ እንዲያውም ለምን ተነስተህ ወይም በጠዋት አትሰራውም ሌሊት ተነስተህ ወዘተ እያለች እንዲሁም ድጋፍ የምትሰጥበት ደረጃ ላይ ናትና ወደፊት ደግሞ ስራ አደር ወዘተ ልትለኝ
እሱን እንኳን አታስብ፣ አይፈጠርም። ግን በጣም ደስ ይላል። አሁን ዋናው የዚህ ፕሮግራም ዓላማችን ምንድን ነው? እናንተን appreciate ማድረግ፣ በርቱ ተበራቱም ከማለትም ባሻገር ደግሞ ከስር የሚፈጠሩ አሉ ትንንሾች ታዳጊዎች አሉ። ደግሞ ኢትዮጵያ ገና በማደግ ላይ ያለች ሀገር ነች። ገንዘብ ብቻ ወይ ጥቅም ብቻ አይተን ሳይሆን የውስጣችንን አይተን ለቆምንበት ነገር ለምንይዘው ነገር ታማኝ ሆነን ውጤታማ መሆን አለብን የሚል አይነት መልእክት ለማስተላለፍ ስለሆነ እስቲ ከአንተ ልምድ ደግሞ የምታጋራን፣ ታዳጊዎች እንደዚህ አሁን influence ኦች ሲኖሩ እንዴት ማለፍ አለባቸው፣ ምን ቢያደርጉ ነው ነገሮችን በተሻለ መንገድ ማስኬድ የሚችለው የምትለው ነገር ካለ?
እንግዲህ ያው አቻ ለሆኑ ወንድሞቼ በሚል ወይም እህቶቼ በሚል ላስበው። ምክንያቱም እኔም ረጅም ዓመት እንደዚህ ልምድ ኖሮኝ እንደ አባት እንደዚህ መምከር የምችልበት ጊዜ ገና ነው ብዬ ነው የማስበው። ግን ባለኝ እኔ በጣም በአጭር ጊዜ ውስጥ ያየሁት ነገር ምንድን ነው? ብዙ ነገሮች ይለወጣሉ። ብዙ ሰዎች በተለይ ወጣት ስትሆኚ ቶሎ ካልተለወጡ ተስፋ ትቆርጫለሽ፣ ወይም ቀድሞ መስመር ውስጥ መስመሩ እንዲሰመርልሽ ትፈልጊያለሽ።
እና በዛ ውስጥ መፍሰስ ነው የሚመቸው ብዙ ሰው። ግን እኔ እንዳየሁትኝ በአብዛኛው አድካሚ ነገሮች አሉ። እነኛ የሚያደክሙ ነገሮች ግን ሂደቱ ላይ ብዙ ስናተኩር ነው ድካም የሚሆንብን። የምንደርስበት ነገር ላይ በጣም ካተኮርን ያ ሂደት እንዲያውም እንደ ስራ ሁሉ enjoy የሚደረግ፣ የምንዝናናበት፣ አንዳንዴ memory፣ በተለይ ወጣት ስትሆኚ በኋላ ላይ የምታወሪው የሆነ ታሪክ ማስቀመጥ ትፈልጊያለሽ። እና እነኛን ሁሉ ሲታይ እኔ የምረዳው በአብዛኛው የተወሰነ ደረጃ ጽናት ያስፈልጋል። ለዓላማችን ትንሽ ታማኝ መሆን። ይሄ ማለት እንግዲህ በጣም እንደ ሮቦት programmed ሆነን ምናምን፣ እኔ እንዲያውም በአብዛኛው እውነት ለመናገር programmed አይደለሁም። ምንድነው፣ ባለኝ ጊዜና ግን ለሚደረገው ነገር በጣም committed ስለመሆን ለመጨረስ እተጋለሁኝ። እና በሰዎች በጣም በተከታታይ ትንሽ ትንሽ በመስራት የሚለወጡ አሉ። አንዳንድ ሰዎች ደግሞ ባላቸው አቅም የያዙትን ነገር አንድ ጊዜ መስራት ይችላሉ። የትኛውም አይነት category ውስጥ እንሁን እኛ በራሳችን በበቂ ሁኔታ ራሳችንን አውቀን እምነት አሳድረን በራሳችን ላይ ይሄንን ይሄንን አደርጋለሁ፣ እዚህ ደረጃ ላይ ደርሳለሁ ብሎ መልፋት የተወሰነ የሚያስፈልግ ይመስለኛል። ከዛ በተረፈ ከስነ ምግባር ጋር በተለይ የሚያያዘው ነገር ምንድን ነው? ጥቅም የምንለው ነገር እንዴት ነው define የምናደርገው በህይወታችን ውስጥ? ገንዘብ ትክክል ነው፣ ሁሉንም ሰው ያስፈልገዋል። መኖሪያ ቤት ወዘተ ሌሎችን ፍላጎቶችን ማሟላት ያስፈልጋል። ግን አሁን ባለንበት ድሃ ሀገር ውስጥ ብዙ ሰው ገንዘብም የሌለው በጣም after all ብዙ ሰው አለ፣ ቤትም የሌለው ብዙ ሰው አለ። እና በተለይ ባለሙያ ሆነን እጃችን ላይ የሆነ ነገር ኖሮ የምንሰራ ከሆነ የመጀመሪያው ለዛ ለምንሰራው ነገር ታማኝ ከሆነን፣ ፍቅር ካለን ያንን advance ለማድረግ መሞከር ነው። በተለይ መተግበር። የማንሰራበት ሙያ በአብዛኛው በእኔ በኩል ውጤታማ ያደርገናል ብዬ አላስብም። ካልሰራንበት፣ ካልተንቀሳቀሰ ሀሳቡ ሀሳብ ሆኖ ነው የሚቀረው። እና maybe ወደ ሶስት አይነት principle ኦች አሉኝ እኔ የምረዳባቸው በስራ ውስጥ በሂደት የተማርኳቸው። የመጀመሪያው በትምህርት ዓለም ላይ ሆኜ ራሴን ስገመግመው በአብዛኛው ያስጨንቀኝ ነበረ። እንደ ሌላው ሰው ለምንድን ነው በየቀኑ ማላጠናው ምናምን እላለሁ። ግን መጨረሻ ላይ ገባኝ፣ like I'm not እንደዛ አይነት ሰው አይደለሁም። ስለዚህ ማጥናት ሲኖርብኝ ብቻ ነው የማጠናው፣ ሰውነቴ ሲጠይቀኝ ነው እኔ ለምሳሌ ማጠና የነበረው። እና ያን የተረዳሁት ነገር ምንድን ነው፣ ራሳችንን ምን አይነት በሌሎች ሰዎች ስታንዳርድ ሳይሆን በራሳችን ስታንዳርድ ራሳችንን ገምግመን okay እዚህ ጋር ነኝ፣ ስለዚህ ለዚህ የሚመቸውን ስራ ነው መስራት ያለ፣ ለእኔ ማንነት የሚመች ስራ እሰራለሁ፣ ውጤታማ ሆናለሁ። በዛም ውጤታማ መሆን እንደሚቻል አይቻለሁ። ሁለተኛ ደረጃ በስራ ላይ በተለይ ሌሎችን ለመደገፍ የሚሰሩ ስራዎች አካባቢ ስንሆን የምናገለግላቸው ሰዎች ብዙ ጊዜ vulnerable ናቸው ለእኛ፣ እንደኛ እውቀቱ የላቸውም። ለምሳሌ ሕክምና ከሆነ የላቸውም እውቀቱ። እና እነሱን ለማከም፣ ለመርዳት ወይም እንደዚህ አካባቢያዊ ለውጥ፣ ማህበራዊ ለውጥ ለማምጣት የምንሰራው ስራ ላይ እኛ ብዙ እውቀት አለን ብለን በማሰብ እነሱ ላይ ፈለግነውን ማድረግ እንደምንችል ይታሰባል። ያንን ለማሰር ያው ብዙ የሙያ የስነ ምግባር መመሪያዎች አሉ በየሙያው ላይ። ግን ከሙያ ስነ ምግባር መመሪያዎቹ ባለፈ ከነኛ ሰዎች ጋር ራሳችንን በእነሱ ቦታ አድርጎ ማሰብ በተወሰነ መልኩ የሚያነቃቃና የሚያለፋ የሚያተጋ ይመስለኛል። ምሳሌ ብነግርሽ አንዳንድ የገጠር አካባቢዎች ላይ በተለይ መጀመሪያዎቹ የስራ ዘመናት እንደዚህ የድርቅ ችግር ወዘተ የነበረባቸው አካባቢዎች ላይ ሕክምና ህፃናትን አክም ነበር እና ብዙ አመት ከምናምን እንደዛ አይነት ስራዎችን ሰራ ነበር። እና በዛ አካባቢ ስናይ አለመልፋታቸው ወዘተ አይደለም፣ እነኛን ህፃናትም ወላጆችም ለረሃብ ለምን የሚያጋልጠው አንዳንድ opportunity ዎች ወዘተ አሉ። እና እኔ እነሱ ቦታ ብሆን ምን አይነት ድጋፍ ፈልግ ነበረ ወዘተ ብለን ሳስብ ነው እኔ personally የበለጠ የሚያተጋ ጊዜንም እንድሰጥ ያደርገኝ የነበረው። ስለዚህ በእነሱ ቦታ ደግሞ ሆነን ራሳችንን ካየን የበለጠ የሚያበረታታ ነገር እናገኛለን የሚል እንትን ያለኝ። የመጨረሻው የማህበረሰብና እነኚህ ልናግዛቸው እንፈልጋለን የምንላቸው ወይም እናስተምራቸዋለን የምንላቸው ተማሪዎቻችን ወዘተ በሙሉ ብዙ የሚያስተምሩን ነገር እንዳለም አይቻለሁ። አብረናቸው ስንሰራ እንደ እድል ሆኖ ብዙ ልምድ ካላቸው ሰዎች ጋር ሰርቻለሁ። ተጠቃሚ ናቸው የሚጠሩት። በፕሮጀክቶችም ውስጥ በመስሪያ ቤት አካባቢ ሰዎቹ ተረጂ ናቸው። በተግባር ግን በጣም ብዙ እምቅም ከኛም ደግሞ በእድሜም በሌላም በሙያም ይበልጡ ስለሚበልጡ በእነኛ ያዳበሩት ሙያ ለእኛ ትምህርት ሆኖ የሚታይ ነገር አለው። ስለዚህ በማንኛውም መልኩ ትጋትን የሚያመጣ የሚያስደስት በስራ ሂደት ውስጥ እድል ዙሪያችን በሙሉ አለ። እኛ እናየዋለን ወይ የሚለው ይመስለኛል።
በጣም በጣም ትክክል ብለሃል። እና አሁን ከተናገርከው ውስጥ ለዚህ show እንደውም እንደ አንድ አንኳር ነገር ይሆናል ብዬ የወሰድኩት አለ። ከግቡ ላይ እንጂ ሂደቱ ላይ ትኩረት አለማድረግ ያልከው በጣም በጣም ትክክለኛ ነገር ነው። ሁልጊዜ ሂደቱ ያደክማል። ማንኛውም ነገር ጋር ሲኬድ ሂደቱ ያደክማል። እንደ ሀገርም ሂደታችን ያደክማል። ግን እርግጠኛ ነኝ አንድ ቀን ኢትዮጵያ ትልቅ ቦታ ላይ እንደምትደርስ positive የሆነ እምነት አለኝ። ይሄ ትክክል ነው። በቃ ግብ ሳይሆን ግብ ላይ እንጂ ሂደት ላይ ትኩረት አለማድረግ በጣም ትክክለኛ አባባል ነው። እኛም እንደ መቅዲ show የዚህ show ዋና አንኳሩንም አድርገን ለመውሰድ እንፈልጋለን። ከአንተ ላይ ግብ ላይ እንጂ ሂደት ላይ ትኩረት አናድርግ። እዛ ላይ ትኩረት አድርገን ከሄድን እንደ ማንኛውም ሀገር ትልቅ መሆን እንችላለን። እንደ ግለሰብም ደግሞ የሚጠበቅብንን ኃላፊነት ተወጥተን ለሀገራችንም ለራሳችንም ደስታንና ሀብትን መፍጠር እንችላለን ነው የምለው። በጣም ነው የማመሰግነው አቶ አሳየኸኝ ከ busy ከሆነ schedule ላይ መጥተህ interview ስላደረግከኝ ጋር አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ተመልካቾቻችን የመቅዲ show በየ season ኡ የመስጠት ቀን ብሎ አንድ ርዕስ ይዞ ይነሳል። በባለፈው season ኣችን ላይ ደም አሰባስበን ከእንግዶቻችን እንዲሁም ከተለያዩ ወዳጅ ዘመዶቻችን በማሰባሰብ ለኢትዮጵያ ቀይ መስቀል ማህበር ደም ለግሰናል። በአሁኑ season ኣችን ደግሞ ትምህርት ላይ ነው አትኩረን የተነሳ ነውና ትምህርትን እንዴት አድርገን እናስፋፋለን፣ ሀገራችንን የምናሳድገው በመማር ነው ብለን ስላሰብን በዛ ላይ ለመለገስ የትምህርት እድሎችን እያመቻቸን ነው። በዚህም አላማችን ላይ አፍሪካ ቤዛ ኮሌጅ አብሮን ለመስራት ተነስቷል። እንዲሁም ትምህርታቸው ጎበዝ ሆነው የዩኒቨርሲቲ ውጤት ያልመጣላቸው የግል ኮሌጅ ደግሞ ከፍለው ለመማር አቅም የሌላቸውን 13 ተማሪዎችን የትምህርት እድል ሰጥቶልናል። አፍሪካ ቤዛ ኮሌጅ ለሰጠን የትምህርት እድል ከልብ እናመሰግናለን። ይህንን የትምህርት እድል የምንሰጠው በየአመቱ የመጨረሻው season ላይ ነው። የሚቀጥለው አመት እንግዲህ ወይ ከአፍሪካ ቤዛ ኮሌጅ ጋር ደግመን እንሰራለን፣ አሊያም ደግሞ ይሄንን መልካም ጅማሬ የተመለከቱ ሌሎች ኮሌጆች አብረውን ለመስራት ፈቃደኛ ይሆናሉ ብለን እናስባለን። ሀገራችን የምትለማውና የምታድገው በትምህርት ስለሆነ እባካችሁ አብረን እንስራ ነው መልእክታችን። እንደተለመደው በሀገር ባህል የሚያስውበኝን ዲዛይነር ፀሐዬ መሀሪን ከልብ አመሰግናለሁ። የጸጉር style እና ሜካፔንም የሰሩልኝን ላብሊ ውበት ሳሎንን ከልብ አመሰግናለሁ። ኢንተርኮንቲኔንታል ሆቴልም ለተለመደው ትብብራቸው ከልብ እናመሰግናለን። ሳምንት በሌላ ርዕስ እስከምንገናኝ መልካም ሳምንት።